ፈላጊ፣ ኸይር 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 ፈላጊ።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ይህንን ቪዲዮ እየተከታተላችሁ ያላችሁ በመላው ዓለም የምትገኙ ወንድሞች፣ እህቶች፣ እናቶች፣ አባቶች በያላችሁበት ሰላማችሁ የተጠበቀ ይሁን። ወንድማችሁ ዲኖ አሊ ነኝ ከኸይር ፈላጊ። በአዲስ መረጃ እንሆ መጥቻለሁ። ቀደም ሲል በነበሩን አንዳንድ መልእክቶች ወይም መረጃዎች ከቦርጠና ጋር በተያያዘ አንድ መረጃ ወደ እናንተ ይዤ መምጣቴ ይታወሳል። በተለይ በመስጂድ ውስጥ በሙአዚንነት በሕይወት ዘመናቸው ሙሉ ሲያገለግሉ የነበሩ አባት ቤተሰቦቻቸው ወይም የወለዷቸው የአብራካቸው ክፋይ የሆኑ ልጆቻቸው ከእስልምና ሃይማኖት በመውጣታቸው ምክንያት፣ ወደ ኩፍር በመሄዳቸው ምክንያት ረዳት አልባ መሆናቸው፣ በገዛ ልጆቻቸው የተለያየ በደል እየደረሰባቸው መሆኑ፣ እንደዚሁም ደግሞ ታመው የሚያሳክማቸው ልጅ የበኩር ልጅ ወይም የአብራክ ክፋይ በማጣታቸው ምክንያት አንዲት ከዛ ውስጥ ከኩፍር የዳነች አንድ ሌላ ልጃቸው ብቻ ከገጠር ይዛቸው መምጣቷን እና ያረፉበት ቦታ ሄጄ ዘይሬ ያለውን መረጃ ወደ እናንተ ማድረሴ ይታወቃል። ይህንን ጉዳይ ወደ እናንተ ካደረስኩ በኋላ በርካቶች በሚችሉት አቅም ሲረባረቡ ቆይተዋል። ከዚህ ውስጥ ሁለት ጀማዓዎች አፋጣኝ የሆነ ምላሽ ሰጥተዋል እና ያንን ምላሽ የሚያስቃኝ ቪዲዮ ነው አሁን እየሰራሁ ያለሁት። እንግዲህ በተደጋጋሚ እንደምንገልጸው የእናትና የአባት ሀቅ ምን ያህል ከባድ እንደሆነ፣ እንግዲህ ጀነት በእናት እግር ስር ነው። አባትን መንከባከብ ምን ያህል አጅር እንዳለው፣ ምን ያህል ግዴታ እንደሆነ፣ እናትን መንከባከብ ምን ያህል ግዴታ እንደሆነ ለእናንተ መንገር የሚጠበቅብኝ አይመስለኝም። ምክንያቱም ሙስሊም ማንኛውም ሙስሊም የሆነ አካል ይህንን ጉዳይ ያውቃልና ነው። ታዲያ በእስልምና አስተሳሰብ እናት የእስልምና እምነት ተከታይ ባትሆን፣ አባት የእስልምና እምነት ተከታይ ባይሆኑ ይካዱ የሚል አለን ብሎ የሚጠይቅ ካለ ምናልባት የሌላ እምነት ተከታይ በፍጹም የለም። እናት እናትነቷ እናት እንደሆነ ይቀጥላል። አባት አባትነቱ እንደቀጠለ ይቀጥላል። የሃይማኖት ጉዳይ ራሳቸው በኋላ ከአላህ ጋር የሚተሳሰቡበት ጉዳይ እንዳለ ሆኖ እኛ ግን የእናትና የአባት ሀቅ በሌላ ሃይማኖት ውስጥ ቢሆኑ እንኳን ግዴታችን ነው፣ መንከባከብ አለብን። እነሱን መታዘዝ መቻል አለብን። የምንታዘዘው ዲናዊ ከሆነ አስተሳሰብ ውጭ ነው። ወደ ኩፍርና ብትል እናት ወደ ኩፍር አንሄድም። አባት ያንን ቢል አንሄድም። ነገር ግን ሊራቡ አይገባም፣ ሊጠሙ አይገባም። የልጅነት አባትና የእናትነት መብታቸው ሊነካም አይገባም። እነሱን መንከባከብ፣ እነሱን ማስደሰት፣ እነሱን መጦር ግዴታ እንደሆነ ይቀጥላል። ሌላውን ትዕዛዛቸውን በሙሉ መፈጸም አስፈላጊ ሆኖ ግድ ሆኖ ይቀጥላል። ከዛ በተረፈ ግን ያው ቀደም ሲል እንደገለጽኩላችሁ በሃይማኖት ጉዳይ አላህን ካድ የምትል እናት አላህን ካድ የሚለው ትዕዛዟ ብቻ ተቀባይነት አይኖረውም። አላህን ካድ የሚል አባት አላህን ካድ የሚለው ትዕዛዙ ብቻ ተቀባይነት አይኖረውም። ሌላውን ነገር ሁሉ እናደርጋለን። ወይም ደግሞ ወደ ሀራም ስራ የሚል እናቶች አባቶች ሀራም ነገር አድርግ ይላሉ ተብሎም ስለማይታሰብ ያንን አይነት ትዕዛዝ እስካልሆነ ድረስ ሌሎችን ነገሮች ማድረግ ግዴታ ነው። ይሄ የእስልምና ውበት ነው። የእስልምና ድንቅነት ነው። የእስልምና እውነተኝነት ነው። የእስልምና ተፈጥሯዊነትን ነው የሚገልጸው። በሌላ አስተሳሰብ ደግሞ በተለያዩ ቦታዎች ስንመለከት እናት ልጇ ወደ እስልምና ቢገባ እናትነቷ አንጀቷ ቁርጥ የሚልበትን ሁኔታ በተደጋጋሚ አይተናል። እናት ልጇን አሳዱ ብላ የምታዝበት ሁኔታዎች፣ ገጠመኞች ወደፊት የምናወጣቸው ነገሮች እንዳሉ ሆኖ አይተናል። አባት ልጁ ስለከፈረ ልጄን ግደሉ ብሎ የሚያዝበት፣ ልጁ ወደ እስልምና ስለመጣ ማለት ነው። ልጁ ወደ እስልምና ስለመጣበት ስለሰለመበት ብቻ ልጄን ግደሉ ብሎ የሚያዝበት አስተሳሰብ ያለው እምነቶችን አይተናል። እንደዚህ ደግሞ አባታችን ሙስሊም ነበረ፣ እኛ ስንከፍር እሱ ስላልከፈረ ብለው ደግሞ በአባታቸው ላይ ጥላቻን የሚያራምዱ ልጆችን ደግሞ አሁን አየን። በጣም በጣም የሚደንቅ የሚገርም ነገር ነው። ሃይማኖቱ ምን ያስተምራል የሚለውን ነገር እንግዲህ የሃይማኖቱ ኃላፊዎች የሃይማኖቱ አባቶች ራሳቸው ተነጋግረው መስመር ነገር እንዳለ ሆኖ ጉዳዩ ግን በጣም አንገብጋቢ ነው። ወደ ሕግም ቦታ መሄድ የሚገባው ነገር ነው። ለእሳቸው ተብሎ የሚመጣን ገንዘብ የእሳቸው ሀቅ የእሳቸው ንብረት የሆነን ነገር እንኳን በግድ የመንጠቅ ነገሮች እየታየ ነው። ባለፈው ቪዲዮ እንደተመለከትነው ያው ልጃቸውን አግኝተን አንደኛውን ልጅ ስናናግረው ከ3 ዓመት በፊት እኔ እኮ አሳክሜያለሁ አባቴን ብሎ ሲኮፈስ ያየንበት ሁኔታ ስናይ የእውነት እንኳን ሙስሊም ሆንኩ እንድንል ያደርገናል። እንግዲህ አላህ ሂዳያ ይስጣቸው። ከዚህ ጋር ተያይዞ ይህንን የመጀመሪያውን ቪዲዮ ከለቀቅን በኋላ ከነዚሁ ልጆች ጋር ወደ ኩፍር የገቡ የቦርጠና ልጆች ወደ ሁለት ልጆች ወደ እስልምናቸው እንደገና ተመልሰዋል። እኛ እኮ የሆነው ይሄ ነው ብለው የነገሩን ነገር የሚያሳዝን ነገር ነው። እንዳልኳችሁ ስጋ ቤት ይከፈትላቸዋል ወይም ደግሞ እርስ በርስ እቁብ እንዲጀምሩ አድርገው ያችን ነገር አሰባስበው ትንሽ ነገር ጨምረው ወደ ስራ እንዲገቡ ያደርጓቸዋል። ያ ነገር አጓጉቷቸው ገብተው የነበሩ ልጆች አልቅሰው ይቅርታ ጠይቀው፣ እንደው አላህን ይቅርታ ጠይቀው፣ እኛን ስለ ግለሰቦች አይደለም ማወራላችሁ፣ ተጸጽተው ወደ እስልምና ሁለት ልጆች ተመልሰዋል። እንደገና ሌሎችም እንደሚመለሱ ተስፋ አደርጋለሁ። ምክንያቱም እውነት ምንጊዜም አሸናፊ ናት። እውነት አንገት ቀና እንድንል የምታደርገን ውስጣችን ያለች ትንሽ እውነት ናት። በጣም በርካታ ውሸቶች በውስጣችን ካለ አንገታችንን እንዳቀረቀርን ነው የምንኖረው። ስለዚህ እነዚህ ሰዎች በ confidence እንኳን ስለ ሃይማኖታቸው ትክክለኝነት የሚያወሩ ልጆች አልነበሩም። በተወሰነ መልኩ መጽሐፍ ቅዱሳዊ ነገሮችን ተወያይተናል። በተወሰነ መልኩ ስለ እስልምናም የሚያወያዩቸው ኡስታዞችን ጋር ለማገናኘት ተሞክሯል። ስለሚከተሉት የፕሮቴስታንት እምነት አስተሳሰብ እንኳን የሚያውቁት ነገር እንደሌለ ነው የተረዳነው። ነገር ግን ከዛ ድህነት እንዴት መውጣት እችላለሁ፣ ከእንደዚህ አይነት ችግር እንዴት መውጣት እችላለሁ አስተሳሰብ ላይ ነው የነበሩት። እኛም ሙስሊሞች ወገኖቻችንን የማገዝ የመርዳትና እንዳይቸገሩ የማድረግ ስራ ላይ በጣም ደካሞች በመሆናችን እየተፈጠረ ያለ ጉዳይ ነው። ተቋም ያስፈልገናል። ትልቅ ተቋም፣ እንዲህ አይነት ችግሮችን የሚቀርፍ ተቋም ያስፈልገናል። ወንድሜ ምን በላ፣ እህቴ ምን በላች፣ ወንድሜ ምን ላይ ነው ያለው፣ እህቴ ምን ላይ ነው ያለችው፣ አባቴ ምንድን ነው የሆኑት፣ ምን ጎድሏቸዋል፣ ጎረቤቴ ምንድን ነው የሚል ነገር መስራት መቻል ያስፈልጋል። ይሄ በግለሰብ አቅም የሚሰራ አይደለም። እንዲህ እኛ እንደምንሰራው ጥቃቅን የሆኑ ተቋማትን ይዞ የሚሰራ አይደለም። ገዘፍ ያለ ተቋም ያስፈልገናል። ያንን ተቋም ደግሞ ከማንም መጠበቅ አለብን ብዬ ነው አላስብም። የምንጠብቀው አንድም ከአላህ ነው፣ ሁለትም የኔ ድርሻ ምንድን ነው ብለን ከማሰብ ነው። የኔ ድርሻ የኔ ሚና ምንድን ነው ብለን የኔን ድርሻና ሚናዬን መወጣት ስንጀምር የሚፈጠር አንድ ትልቅ ተቋም ይኖራል። ያንን ተቋም ማን ይምራው ምንም ይሁን ብቻ የእውነት የሚሰራ ይሁንልን ብለን አስበን አብረን ከጎን ሆነን ልንሰራ ይገባል። ለዚህም 1 Million ፕሮጀክትን አስተዋውቀናል። በ 1 Million ፕሮጀክት በጣም ብዙ ሳንቲም አይጠየቅም። እጅግ በጣም እዚህ ግባ የማይባል ሳንቲም፣ የኢትዮጵያ 10 ብር ምናልባት በዶላር ስታሰሉት ሳንቲም ቤት፣ በፓውንድ ስታስቡት ሳንቲም ቤት፣ በሪያል ስታስቡት ሳንቲም ቤት የሆነ ሳንቲም በመስጠት ወይም 10 ብር በወር በመስጠት ይሄንን ፕሮጀክት ማቋቋም ይቻላል። ለጊዜው ገንዘብ መሰብሰብ አልተጀመረም። ወንድሞች እህቶች፣ ግን 1 ሚሊዮን እንሁን። 1 ሚሊዮን ስንሆን አንድም ብዛታችን ጉልበታችን ኃይላችን ይሆናል። ሁለትም ብዛታችን የጀርባ አጥንታችን ወይም ኢኮኖሚያችንም ይሆናል። ይሄ በሚሆንበት ጊዜ ቦርጠና አካባቢ የፈረሰ ቤት በመስራት እኮ ወደ ኩፍር ያስገቧቸው ቤተሰቦች አሉ። ሙሉ ቤተሰቦች ጎጇቸው የሳር ጎጆ ታውቃላችሁ። ከቆይታ ከስር ያለው ማገር የሚበሰብስ ከሆነ ወደ ውስጥ ይሰርጋል። ዝናብ መከላከል አይችልም። ላይ ሰው ላይም ሊፈርስ በሚችልበት ሁኔታ ያንን ቤት አይቼ ነበር። ያንን ቤት ሳሩን ትተው ወደ ቆርቆሮ ለወጡላቸውና እነዛ ቤቱ ከመውደቅ የተረፈላቸው ምስኪን ሙስሊም ቤተሰቦች የነኝህን ውለታ ለመመለስ የነሱን ሃይማኖት የተከተሉበትን መንገድ እናያለን። እነዚህ ሰዎች ገብቷቸው እውነት ነው ብለው አይደለም ወደዛ ሃይማኖት ወደዛ ዲን የገቡት፣ እውነት ስለሆነ ሳይሆን ውለታ ለመመለስ በሚል መንገድ ነው። ታዲያ አላህ የዋለልን ውለታ ምንድን ነው የሚለውን ነገር በማስተማር ብቻ እነዚህ ሰዎች መመለስ ይችላሉ። የአይን ውለታ እንድናይ አድርጎናል። እንድንራመድ በጤና እንድንቆይ አድርጎናል። በእድሜ እንድንቆይ ሁለት እጅ ሁለት እግር የሰጠን ጌታ ነው። የአላህን ጸጋ ቆጥረን አንዘልቀውም። ጊዜ ያልቅ ይሆናል እንጂ አይን ብቻውን ብዙ የሚተነተን የሚዘረዘር ነገር አለው። ጆሮ ብቻውን። ስለዚህ የአላህን ውለታ እድሜ ልኬን ላደረገልኝ ውለታው ምንድን ነው የምከፍለው የሚለውን ነገር ብቻ በማስተማር እነዚህን ሰዎች መመለስ ይቻላል። ነገር ግን በምን ይኑሩ፣ ምን ይብሉ፣ ምን ይጠጡ፣ ድህነት ለኩፍር የቀረበ ነው። ይሄ ነብያዊ ሐዲስ ነው ያልኩት አይደለም። ሰው በሰዎች መፍረድ አይደለም ለውጥ ማምጣት የሚቻለው፣ በሰዎች መፍረድ ሳይሆን ሰዎች ለምን በዚህ መንገድ ገቡ የሚለውን ነገር በማየት እኔስ ለእነዚህ ሰዎች ምን ማድረግ እችላለሁ ብለን የምንችለውን በማድረግ ብቻ ነው። እስቲ አባባን ሄጄ ዘይሬያቸዋለሁ። ቪዲዮውን አይተን ተመልሰን እንመጣለን። ጠብቁኝ። ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ ይህንን ቪዲዮ እየተከታተላችሁ ያላችሁ በመላው ዓለም የምትገኙ ወንድሞች እህቶች፣ ሰላማችሁ በያላችሁበት የተጠበቀ ይሁን። ከዚህ ቀደም እዚህ ቤት ውስጥ መጥቼ አንድ ጉዳይ ወደ እናንተ አድርሼ ነበር። አባታችን ከቦርጥና ነው ወደዚህ የመጡት፣ ወይም ጉራጌ አካባቢ ማለት ነው። ጉራጌ ዞን ውስጥ ቦርጥና የምትባል ወረዳ አለች። እዛች ወረዳ የአንድ መስጂድ ሙአዚን ነበሩ። እድሜያቸውን በሙሉ በሙአዚንነት ሲያገለግሉ የነበሩ አባት ናቸው። እኒህ አባት በርከት ያሉ ልጆች ቢወልዱም ወደ ኩፍር ከሄዱ በኋላ ልጆቻቸው እሳቸውን ማገዝ እሳቸውን መደጎም ሞት መስሎ ታያቸውና ተዋቸው። እኒህ አባት እንግዲህ አዛን ማድረግህን ካላቆምክ፣ ወደ መስጊድ መሄድህን ካላቆምክ እኛ አባታችን አይደለህም ብለው ንብረታቸውንም እስከ መንጠቅ ደረጃ የደረሱበት ሁኔታ ነበረ። ባለፈው ለዚያራ ወደዚህ ቤት ስመጣ አንደኛው ልጃቸው ነበርና የዛሬ 3 ዓመት ያሳከማቸውን ጉዳይ አንስቶ እኔ እኮ አሳክሜያቸዋለሁ ብሎ ሲናገር ሰምተናል። እንኳን ሙስሊም ሆንኩ የሚያስብል ነገር ነው የምናየው። ምክንያቱም በእስልምና የእናትና የአባት ሀቅ፣ እናትና አባት አያድርገውና የሌላ ሃይማኖት ተከታይ እንኳን ቢሆኑ ግዴታችን ነው እነሱን መንከባከብ፣ እነሱን መውደድ፣ ለነሱ መውደቅ መነሳት ግዴታችን ያደረገ ሃይማኖት ነው ያለው። በሌሎች ሃይማኖቶች ስንመለከት እንግዲህ ምናልባት በሃይማኖት ካልተመሳሰልከኝ ስጋነት ይቆረጣል የተባለ በሚመስልበት ደረጃ ነው እያየን ያለ ነው። እዚህ ይህንን ጉዳይ ስናቀርብላችሁ በስጋ የማታውቋቸው እህቶችና ወንድሞች ተረባረባችሁ። እስልምና ማለት የእስልምና ውበት ይሄ ነው። እንግዲህ ወደ አሜሪካን አካባቢ የሚገኙ ኡሙ አይመን የሚባሉ ግሩፖች እህቶች ስብስብ ያለበት ነው። 26,500 ብር። በአይናቸው አይተዋቸው አያውቁም። በስጋ ዝምድና አይተዋወቁም። በደም ትስስር አይገናኙም። በዘር በጎሳ በሃይማኖት ብቻ አባታችን ናቸው ብለው 26,500 ብር ለግሰዋል። እናመሰግናለን። ሌሎች እንደዚሁም ሌላ ሀገር ጀማ ያሉ ልጆች ደግሞ እንደገና 25,000 ብር፣ በጥቅሉ 51,500 ብር ለአባታችን እንሰጣለን። አባታችን በዚህ ሰዓት ዳይፐር ተጠቃሚ ሆነዋል። ዳይፐር መስጠት የምትፈልጉ ሰዎች ካላችሁ ደውሉልን። ቀጥታ በየቀኑ አሁን እዚህ የልጃቸው ባለቤት እየነገረኝ እንዳለ በየቀኑ የሚጠቀሙት ዳይፐር ነው እና እሱን እንቸገራለን እያለኝ ነው። እሱን ማድረግ ያስፈልጋል። በዘላቂነት ግን እኒህን አባት ለመደጎም ልጃቸው የተሻለ ስራ እንድትሰራ ማድረግ ነው እና ልጃቸውንና ባለቤቷ ከባለቤቷ ጋር ነው ያለችው። አልሐምዱሊላህ፣ አላህ እድሜያቸውን ያርዝምላቸው። አባቴ ብላ አንድ ሙስሊም የቀረች ልጃቸው ነች እየረዳቸው ያለችው እና እቺ ልጅ ጉሊት እና የተለያዩ ቦታዎችን ነው እየሰራች ያለችው። እሷን የተሻለ ስራ ማስጀመር የምትፈልጉ ሰዎችም ደውሉን፣ በቀጥታ እናገናኛችኋለን። የተሻለ ስራ ብትሰራና የተሻለ ገቢ ብታገኝ የተሻለ ነገር እንዲመገቡ ማድረግ ይቻላል። የተሻለ መብላት አለባቸው። የተሻለ ቦታ ላይ ማረፍ አለባቸው። የተሻለ ሕክምና ማግኘት አለባቸው። ለዛሬ 51,500 ብር ይሄው በእናንተ ፊት ቆጥረን እናስረክባለን። አባባ አዲስ ብር ተቀይሯል፣ ሰምተዋል አይደል? ይሄው የተቀየረው ይሄ 50 ሺህ ብር ነው። ሁለት ጀማዓዎች ናቸው። በዱዓችሁ አይርሷቸው። በአሜሪካና በውጭ ሀገር የሚገኙ ግሩፖች ጀማዓዎች ናቸውና ስለ እርስዎ ስንነግራቸው አባታችን መቸገር የለባቸውም ይሄን ወስደህ ስጥልኝ ብለውኛል። ይሄኛው 50 ሺህ ብር ነው። 1500 ብር ደግሞ ጨምርልዎታለሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ይሄ 1500 ነው። በጥቅሉ 51,500 ብር ለዛሬ ሰጥተናቸዋል። የተሻለ ሕክምና እንዲያደርግላቸው እዚህ ወንድማችን አለ። በሚቻለው አቅም የሚያስፈልጋቸው መድኃኒት ታደርግላቸዋለህ። የተወደዳችሁ ይህንን ቪዲዮ እየተከታተላችሁ ያላችሁ ወንድሞች እህቶች፣ ቀደም ሲል እንደተመለከታችሁት አባታችን ሄደን ዘይረናል። ኡሙ አይመን ጀማዓዎች 26,500 ብር፣ ሌላ ደግሞ ጀማዎች እዚሁ አሜሪካን፣ እንግሊዝ ምናምን አካባቢ ያሉ ጀማዎች 25,000፣ በጥቅሉ 51,500 ብር አድርስ ባላችሁኝ መሰረት እንዳያችሁት ለአባባ በእጃቸው አስረክብ ያለው። በእጃቸው ማስረከብ ብቻ አይደለም፣ እሳቸው ታመዋል። እንደገና ደግሞ በጣም የዋህ፣ በጣም ምስኪን፣ በጣም አዛኝ ናቸው። እንዲህ ታመው አላሳክምም ያሏቸው ልጆቻቸው መጥተው እንዲህ ተቸገርኩኝ ካለ ከተሰጣቸው ብር ላይ አንስተው ይሰጣሉና ይሄ ሌላ ችግር ውስጥ እንዳይገቡ በኃላፊነት አጠገባቸው ሰው አስቀምጠን ለሳቸው ለሕክምና ለሚበላ ለሚጠጣና ለሚያስፈልጋቸው ነገር ብቻ እንዲውል ቃል አስገብተን ሰጥተን መጥተናል።
በተረፈ ግን መፍትሄ ነው ብለን ያሰብነው ቦታው ላይ ተገኝተን እንዳየነው አንድ ያልከፈረች ልጃቸው የሻይ ቡና ነው የምትሰራው። ሻይ በጀበና ቡና በጀበና አድርጋ አካባቢ ሜክሲኮ አካባቢ የተዘዋወረች ነው የምትሸጠው እና በጉሊት ደረጃ ከፍ ያለ ነገር ለመስራት ምን ያህል ያስፈልግሻል ብዬ ጠይቂያት ነበር። ይቺ እህታችን ምንድን ነው ያለችው? እንዲሁ 15 እና 20 ሺህ ብር ባገኝ እኔ ጥሩ ትርፍ ያለው ነገር መስራት እችላለሁ አለች። ወደ ጉራጌ አካባቢ በዚህ ጉዳይ ላይ አይታሙም። የሆነች መስመር ካስያዘው የዛ አካባቢ ተወላጆች፣ እዛ አካባቢ ያደጉ ወንድሞች እህቶች ትንሽ ጫፍ መስመር የሚያስይዛቸው ሰው ካገኙ በደንብ አድርገው ራሳቸውን መለወጥ፣ ቤተሰቦቻቸውን መለወጥ እንደሚችሉም ይታወቃል። ጎን ለጎን የሚያግዛቸው የሚረዳት ሰው አድርገን እሷንም ስራ የምናስጀምርበትን መንገድ ብናመቻች፣ ይህንን ማድረግ እፈልጋለሁ የምትሉ ሰዎች ካላችሁ ብትደውሉልን፣ ብታገኙንና ከእሷ ጋር ብናገናኛችሁ ቀጥታ እሷ ስራ ብትጀምር ከምታገኘው ትርፍ ላይ የተሻለ ህይወት እንዲኖሩ ማድረግ ይቻላል። አባባ ለጊዜው እዚሁ ናቸው። እንግዲህ አገሬን ናፈቀኝ ልሂድ እስካላሉ ድረስ መሄድ እንኳን ካለባቸው ሰው ጋር አያይዘን እንጂ ብቻቸውን የምንልክበት መንገድ አይኖርም ብለን ነው የምናስበው። ይህንን ነገር ያደረጋችሁ የኡሙ አይመን ጀማዎች እና ሌሎች እህት ወንድሞች፣ አንድ እህቴ ደውላልኝ ነበር። እንዲሁም ከባህር ዳር አካባቢ ከዚህ በፊት ያው በቤተሰብ ደረጃ የምንተዋወቅ ናት። የእሷ ጓደኞች ምልክት ለመስጠት ያህል ነው፣ ስም ስላልነገሩኝ ነው፣ የ group ኡን ስም ስላልነገሩኝ ነው። እና 25 ሺህ ብር የላኩት ማለት ነው። Group ካላቸው ስማቸውን ብትገልጹልኝ በስማቸው አነሳለሁ። በጥቅሉ 51,500 ብር በጥሩ ሁኔታ ለተወሰነ ጊዜ ያስኬዳቸዋል ብለን እናስባለን። ሌላው አባባ ጋር ሄደን ያየነው ነገር ዳይፐር ተጠቃሚ ሆነዋል። አባባ በየቀኑ ዳይፐር ያስፈልጋቸዋል። የዳይፐር ወጪ ምን ያህል ከባድ እንደሆነ ልጅ የወለደም ያውቀዋል፣ የታመመ ሰው ቤት ውስጥ ያለበትም ሰው ያውቀዋል። እና የአዋቂ ዳይፐር መስጠት የምትፈልጉ ሰዎች ካላችሁ አሁንም ደውሉልን። በቀጥታ እነሱ ጋር እንድትገናኙ እናደርጋችኋለን። እዛው ላይ ብትሰጧቸው መልካም ነው እላለሁ። ሌላ አንድ ቪዲዮ አለ፣ እሱን አይተን ተመልሰን እንመጣለን። እነዚህ ጀማአዎች ስለ እርስዎ ስንነግራቸው ይህንን ሳንቲም ስጥልን ብለው እነሆ አስረክበናል። ዱዓ አድርጉላቸው።
አላህ ይስጥልኝ፣ አላህ ይስጥልኝ። አልሐምዱሊላህ ረቢል ዓለሚን። አላህ ይንከን ወሄ ወሄ በኑ ኑቁና አላህ ስብሓነ ላ ሐውለ ወላ ቁወተ ኢላ ቢላህ አልዓሊይል ዐዚም። አወሽ ጉድ ዳሮ ዳ ሁዳ አነንዳ ሁዳ ጃይ ተዋ ህስፋ ዓለመን ህስፋ አለቀ ሁደኝ ዲንኩ ያርቃ ሁዳ ድንጅና ድንጅና ሐድ በድንጅነቷ ይህን ካሁተን አላህ ቢአሙድን አላህ በመን አመን አንኩ ሙታኪ ሙተዳታከሙ ኩዋ ግተወላ እሴሪ ለሁዳ አይትራው ካሁድን ወአላህ አጅል አጅል በአላህ እንክ የሸታ ይኸኒ ዳነዋር ወይ ሞትከ ወይ ተርፍከ
አሚን። እሺ ሊተረጉምልን ነው ያሲር።
አባባ እያሉ ያሉት እኔ እንደምታዩኝ ነኝ። Already ተዳክሜ ያለሁኝ እና የገዛ ዘመዶቼ፣ የገዛ ስጋዎቼ፣ ልጆቼ ጋር የነበረውን ያጣሁትን ነገር በእናንተ አግኝቻለሁ። በእስልምና በላኢላሃ ኢለላህ ነው ያገኘሁት። እናም ያው ወደ አኸራም ሊሄድ እችላለሁኝ እና በዚህ ኸይር ስራ አሁን ባየሁት ነገር በዚህ በቀሪ ህይወቴ እጅግ በጣም ደስተኛ ነኝ። ደስ ብሎኛል። ከዚህ በላይ ደስታ፣ ከዚህ በላይ አስደሳች የሚያስደስት ነገር አንድ ሰው አይሰጠውም በዱንያ ላይ እና በጣም ደስተኛ ነኝ። ዱዓ አደርግላችኋለሁ ሁላችሁንም። በዚህ መሰል በሌሎችም ከእንደኔ አይነት ሰዎችም እንግዲህ መቀጠል አለበት ነው የሚሉት፣ ዱዓ እያደረጉ ያሉት።
አሜን ብለናል። እጅግ አድርገን ነው የምናመሰግነው። አላህ እድሜዎትን ያርዝም፣ አላህ አፊያ ያድርገዎት። አብሽር። አሜን። ሸረፋ ሰላም አለይኩም። ከዚህ በኋላ እንግዲህ ሁለታችሁ ከጀርባም ወንድማችን አለ፣ ኃላፊነቱን ከልጃቸው ጋር ሆና ተረክባችኋል። እኒህ አባት የሚያስፈልጋቸውን ነገር ብቻ እንዲደረግበት ነው ይሄ ብር የመጣውና ለሌላ ነገር በፍጹም መዋል የለበትም። ለሳቸው የሚበላው የተሻለ ነገር እንዲበሉ፣ የተሻለ እንዲለብሱ፣ የተሻለ ሕክምና እንዲያገኙ ይደረጋል። በተረፈ ግን እዚህ ለልጃቸው ደግሞ ሌላ ስራ ማስጀመሪያ የሚሆን ሌሎች ወንድሞችን አስቸግረን እንመጣለንና ይህንን 51,500 ብር ተረክባችኋል አይደል? ተረክባቸዋል ተረክባቸዋል። እናመሰግናለን። አላህ ይስጥልን። እናንተም በምትሰሩት ኸይር ስራ አላህ አጅራችሁን ከፍ ያድርግላችሁ። እናመሰግናለን። ሰላም አለይኩም። ቀደም ሲል የተመለከታችሁት አባባ በተሰጣቸው ስጦታ ተደስተዋል፣ ዱዓም አድርገዋል። ዱዓቸው ይድረሷችሁ አሜን ብለናል። የተወደዳችሁ ተመልካቾቻችን ሌሎች በርካታ ስራዎች አሉን። እነኚህን በርካታ ስራዎች እንዲህ ቀለል ባለ መንገድ ሳይሆን ገዘፍ ብለን መተን የምንሰራቸው መሆን መቻል አለብን። በ1 ሚሊዮን።
ፕሮጀክት ላይ ተሳታፊ ሁኑ። 1 ሚሊዮን አባላት እንሰበስባለን። እነዚህ አባላት ያሉት ያ ጀማአ 1 ሚሊዮን group ወይም 1 million project ተብሎ ይጠራል። በየወሩ 10 ብር በአመት 120 ሚሊዮን ብር ማግኘት ይቻላል። በ120 ሚሊዮን ብር እንዲህ አይነት ብቻ ሳይሆን ገዘፍ ያሉ ችግሮችንም መቅረፍ የሚችል ነው እና link አለው። በ link ኡ መሰረት እየገባችሁ ስማችሁን፣ ስልካችሁን፣ አድራሻችሁን አድርጋችሁ የምትመዘገቡበትን መንገድ አመቻችተናል። በርካቶች እየተመዘገቡ ነው። እርስዎም ተመዝገቡ። ነገር ግን ብር መሰብሰብ አልተጀመረም። ብር የሚሰበሰበው የበላይ ጠባቂ፣ ገንዘብ ያዥ፣ account ከፋች፣ ፈቃድ፣ ሁሉንም ነገር ጨርሰን ካሳወቅንና account ኡን ይፋ ካደረግን በኋላ በግለሰብ እጅ ሳይሆን በቀጥታ የአመቱን 120 120 ብር በአንድ ጊዜ በማስገባት የዚህ group አባል መሆን ይቻላል። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ ተመልሼ እመጣለሁ። ወንድማችሁ ዲነዋሪ ነበርኩ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ኸይር ፈላጊ፣ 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 ኸይር ፈላጊ።